በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ መሐሪነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ሊቃውንተ ቤተ ክርስቲያን ወንድሞች እህቶችም በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም ወላዲተ አምላክ እንደመሆኗ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኔ ዓለም ከእመቤታችን ድንግል ማርያም ከፍቅሯ ከጸጋዋ ከበረከቷ ከደገኛው ጾም ከጾመ ማርያም ዛሬ ካከበርናቸው ቅዱሳን ሁሉ ጸጋቸውን በረከታቸውን ያሳትፈን። እንግዲህ እግዚአብሔር እንደወደደ የነገረ ማርያም ትምህርት እንማራለን። በነገረ ማርያም ርዕስ ውስጥ ትልቁን ስፍራ የሚይዘው አንደኛው ወላዲተ አምላክ ድንግል ማርያም የጸለየችው ጸሎት ጸሎተ እግዝእትነ ማርያም ነው። የእመቤታችን ጸሎት በዚሁ በቅዱስ ሉቃስ ወንጌል ነው የምታገኙት። ከምዕራፍ 1 ቁጥር 39 ጀምሮ ያለውን ስናነብ የእመቤታችን የድንግል ማርያም ጸሎት የተጻፈበት የመጽሐፍ ቅዱስ ክፍል ነው። በአጠቃላይ የሉቃስ ወንጌል ምዕራፍ 1 የወንጌል ውዳሴ ማርያም ይሉታል አባቶቻችን። በወንጌል ውስጥ ያለ ውዳሴ ማርያም ነው። ውዳሴ ማርያም ከመደረሱ በፊት ለውዳሴ ማርያም መደረስ መሰረት የሆነው ይኸው ክፍል ነው። ስለ እመቤታችን ልንናገረው የምንችለው የኛ አእምሮ የሚያውቀው የኛ አእምሮ ሊወስነው የሚችለው አብዛኛው ነገር በዚህ ክፍል ላይ ተጠቅሷል። ምክንያቱም የቅዱስ ገብርኤል እና የቅድስት ኤልሳቤጥ ምስጋና ብዙ ነገሮችን በውስጡ ስለያዘ መንፈስ ቅዱስ ያናገራቸው ምስጋና ስለሆነና ስለዚህ ርዕሳችን እመቤታችን ጸሎት ውስጥ የሚገኘው ቁጥር 48 ላይ ያለው ነው። ለሁሉም መጀመሪያ ላንብበውና ከዚያ በኋላ ወደ ርዕሳችን እንሄዳለን። ቁጥር 46 ጀምሮ ነው የእመቤታችን ጸሎት ያለው። የጸሎቱን ምክንያት መነሻውን እንድታውቁት የሉቃስ ወንጌል ገና ሲጀምር ስለ ዘካርያስና ስለ ኤልሳቤጥ ደግነት ይነግረናል። ከዚያ መካን ስለመሆናቸው፣ ከዚያ ደግሞ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ አበሰረ። ዘካርያስ ተጠራጠረ። በዚህ ምክንያት አንደበቱ ተዘጋ በስልጣን እግዚአብሔር። ከዚያ በኋላ በስድስተኛ ወር ብሎ ቅዱስ ገብርኤል እንደገና ድጋሚ ከቤተ ዘካርያስ ወደ ናዝሬት ወደ እመቤታችን እንደተላከ ይነግረናል። ከዚህ በኋላ ነው ለእመቤታችን ብስራቱን ሲነግራት ቅዱስ ገብርኤል ለማሳመን ወናሁ ኤልሳቤጥኒ እንተ እምአዝማድኪ፣ ያክስትሽ ልጅ ያክስትሽ ሶፊያ ልጅ ኤልሳቤጥ ዘመድሽ ይእቲኒ ፀንሰት ወረከበት ወልደ በልህቃትያ፣ አርጅታ አፍጅታ በ90 ዓመቷ ይኸው ጸንሳለች ብሎ ለማስረጃ ነግሯታል። ለማስረዳት ስለነገራት እመቤታችን ደጋደጋውን ወደ ቤተ ዘካርያስ ሄደች ቅድስት ኤልሳቤጥን ለማግኘት። ቅድስት ኤልሳቤጥን አግኝታት ሰላምታ ሰጠቻት። ከዚያ በኋላ ነው በነበራቸው ምልልስ ቅድስት ኤልሳቤጥ ስታመሰግናት ድንግል ማርያም ይህንን ጸሎት አለች። ቁጥር 46 ጀምሮ ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች፣ ልቦናዬም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያውን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ሥራን ሰርቶልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው። በክንዱ ኃይልን አደረገ፣ በልባቸው ሐሳብ የሚታበዩትን በተናቸው። ኃያላኑን ከዙፋናቸው አዋረዳቸው፣ ትሑታኑንም ከፍ ከፍ አደረጋቸው። የተራቡትንም ከበረከቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ብላቴናውን እስራኤልን ተቀበለው፣ ይቅርታውንም አሰበ፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም እንደተናገረው ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
እዚህ ጸሎት ውስጥ ቁጥር 48 ላይ የምናየው ኃይለ ቃል ነው ርዕሳችን የሚሆነው እስመ ርእየ ሕማማ ለአመቱ፣ የባሪያውን ትሕትና ተመልክቷል የሚለውን ማንሻ አድርገን የእመቤታችን የድንግል ማርያምን ሕይወትና እኛ ልንማረው ልንወስደው የሚገባንን ነገር እናወሳለን። እንግዲህ የሚረዳ መንፈስ ቅዱስ ነውና ቸሩ መድኃኔዓለም በቸርነቱ ይርዳን። ሁለት አስቀድሜ ሁለት መልእክቶችን ልንገራችሁ። አንደኛው ለታዳሚ ሲሆን ሁለተኛ ለአገልጋዮቹ ነው። ብዙ ጊዜ ስለ ሰንበት ትምህርት ቤት አገልግሎት ሲነገር ሰንበት ትምህርት ቤቶቻችን ለምንድን ነው በሰው ቁጥር እያነሱ የሄዱት ተብሎ ሲነገር ብዙ ምክንያት ሊኖር ይችላል። ዋናው ትልቁ ምክንያት ብዬ የማስበው ግን የሰንበት ትምህርት ቤቶችን ዋጋ አለመረዳት ነው። እኔ እስከሚሰማኝ እስከማውቀው ድረስ ዛሬ ግብፅን ጨምሮ አንዳንድ በሕልውና አሉ የሚባሉ አብያተ ክርስቲያናት በሕልውና እንዲቆዩ ምክንያት የሆናቸው ሰንበት ትምህርት ቤት እንደሆነ አውቃለሁ። እሱ ብቻ አይደለም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከገዳማትና ከአብነት ትምህርት ቤቶች ቀጥሎ ለቤተክርስቲያናችን ሕልውና በጣም አስፈላጊው ተቋም ሰንበት ትምህርት ቤት ነው። ግን እንደሚገባው እየተጠቀምንበት አይደለም። ከዚህ በፊት በተደጋጋሚ እንደተናገርኩት ሰንበት ትምህርት ቤት ሲባል ለአንዳንዱ ሰው የሆኑ ታዳጊዎች መሰብሰቢያ ወይ አንዳንዴ ደግሞ እሑድ እሑድ የሚሄዱበት የሌላቸው ሰዎች መሰብሰቢያ አድርጎ የሚያስብ ሰው አለ እና ለወንድም ለእህቶቻችሁ ተናገሩ። መጀመሪያ ለእናንተ ያስፈልጋችኋል። ሁለተኛ እናንተ ለቤተክርስቲያን ታስፈልጋላችሁ። አሁን ስታስቡት ሀገራችን ያለችበት ወቅታዊ ችግር ምንጩ እኛ ቤት ላይ ነው ያለው። ድሮ ሀገራችን ታላቅ ነበረች እንላለን አይደለም? ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ታላቅ ስለነበሩ። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ስለተዋረዱ ሀገራችንም ተዋርዳለች። ወትሮውንም ከፍ ያደረጓት እግዚአብሔር ያደረባቸው አባቶች እናቶች ናቸው። ዛሬም ያዋረድናት ከሰይጣን የተጋባን እኛ ነን። ስለዚህ ወንድም እህቶቻችሁ ሌላ አማራጭ የለም። ሊቃውንቱ ጉባኤ ቤት አላቸው፣ መናኞች ገዳማት አላቸው። እናንተ የት ትሄዱ? ምክንያቱም የሰንበት ትምህርት ቤት ታሪክ እንደምታውቁት ብዙዎች እንደምታስቡት የዛሬ 70 ዓመት 100 ዓመት የተመሰረተ አይደለም። የሰንበት ትምህርት ቤት ታሪክ ዓለም ሲፈጠር እንደሆነ ይሄ ሰንበት ትምህርት ቤትን ለማጋነን አይደለም። እግዚአብሔር ዓለምን የፈጠረው በዕለተ እሑድ ነው አይደለም? የመጀመሪያው ጉባኤ የነበረ በዕለተ እሑድ ነው። ጉባኤ መላእክት ይባላል አይደል? ምንጊዜም አገልግሎት ካለ ፈተና አለ። የመጀመሪያው የሰንበት ትምህርት ቤት መድረክ መሪ ማን ነው ብትባሉ ቅዱስ ገብርኤል ነው አይደለም? ቅዱስ ገብርኤል ነው፣ ጎበዝ የሚያበረታ። የመጀመሪያው ፈታኝ ዲያብሎስ ነው። የመጀመሪያው መድረክ መሪ ቅዱስ ገብርኤል ነው። የመጀመሪያው ሰባኪ ቅዱስ ሚካኤል ነው። ምነዋ ሚካኤል ምን ብሎ ነበረ ትሉኝ እንደሆነ ሳጥናኤልን የተከራከረው እሱ ነው። የመጀመሪያው ከፍጡር አስተማሪ እሱ ነው። ምን ብሎ እኔ ፈጠርኳችሁ ሲል አንደኛ ክንፍህ እንደ ክንፋችን፣ ተፈጥሮ እንደ ተፈጥሯችን በምን ተለይተህ ነው ራስን ፈጣሪ ያደረግ ብሎ ዛሬ መናፍቃን ሲነሱ መምህራን የሚከራከሯቸው እንደዚህ አድርጓል። እሱ ብቻ አይደለም፣ አንተ ከላይ ስለሆንክ ፈጠርኋቸው ካልክ እኛም ከታቻችን አሉ፣ ስለዚህ ከታች ያሉትን ፈጥረናቸዋል ማለት ነው ብሎ ተከራክሮታል። ሶስተኛ ፈጣሪ ነኝ ካልክ ፈጥራ አሳየን ፊታችን ላይ ብሎ እነዚህን ሶስት ክርክር አምጥቶ ምላሽ አሳጥቶታል። ስለዚህ ነገር ወንድም እህቶቻችን ወደ ሰንበት ትምህርት ቤት ወንድሞቻችን እህቶቻችን ብታመጡ ደስ አንድ እውነት እንድታውቁ ሰንበት ትምህርት ቤቱ ላይ አንድ ሰው ቢቀር እኛ የሚጨመርልን የሚቀነስልን ነገር የለም። ጥቅሙ ለማን ነው? ለእናንተ ለወንድሞቻችሁ ነው። ደግሞ ጥቅሙን ማወቅ ከፈለጋችሁ እውነት ለመናገር የክርስትናን ጣዕም እንኳ ባታውቁ ቢያንስ አንድ ነገር ወቁ። ሲኦል የሚባል ታውቃላችሁ? ወይም ሲባል ትሰማላችሁ? ሰምታችሁ ታውቃላችሁ? እንዴት ዋላችሁ? ኧረ በሞቴ እንዴት ዋላችሁ? ሲኦል የሚባል ታውቃላችሁ? ሲባል ትሰማላችሁ? እነማን ነው የሚገቡበት? ንገሩኝ። ደሴ ነግሮኛል። ሌሎቻችሁ እነማን ነው የሚገቡበት? ኧረ አይሰማኝም።
ኃጢአተኞች አይደለም? እናንተ ከየትኛው ናችሁ? ጻድቃን ናችሁ ወይስ ኃጥአን? እንግዲህ ይታዘቡልኝ። አሁን ዝም ማለት ምን ማለት ነው? ኃጥእ ነኝ እንዳልል ጽድቅ አለኝ፣ ጻድቅ ነኝ እንዳልል ምን ለማለት ነው ዝም የምትሉ? ጻድቃን ናችሁ ኃጥአን? ስለዚህ የት ነው የምትገቡ ማለት ነው በዚህ አያያዝ? እና ታዲያ ሌላውን ተውት፣ እንደ ሰንበት ትምህርት ቤቱንም ቤተ ሁሉንም ተውት። እንደው ሲኦል የሚባል አንፈራ፣ እሱን እናስበው እስኪ። አባቶቻችን ሲሆን ስለ እግዚአብሔር ፍቅር እንምጣ ቢቀር ቅጣቱን አስበን አንመጣም። ስለዚህ ይችን የአደራ መልእክት ላስተላልፍ ብዬ ነው። አንደኛው ይሄ ለታዳሚ ወንድም እህቶቻችን ነው። አገልጋዮቹ ደግሞ አይዟችሁ፣ ያው እንደ ወትሮ አልተችም። አይ ለትችት አይደለም። አይ አሁን ሁሉም እኮ ይታረማል ቀስቀስ እያለ። ቅድም ስዘምሩ እዚያው እኛ ነው የድሮ መዝሙሮችን እየሰማው ጥሩ ነው። ይሄ ሰንበት ትምህርት ቤት በጣም የሚደነቅ ትልቁ ነገሩ የቀድሞ መዝሙሮችን አተዋቸው። በምሳሌ ላስረዳችሁ፣ እንደ ወይን ጠጅ ማለት ናቸው። ወይን ጠጅ ይሄ ጉሹ ወይም አዲሱ ለአፍ ይጣፍጣል፣ ግን በሽታ ነው የሚሆነው። የቅርብ ዘመን መዝሙራትም እንደዚያ ናቸው። አሁን ዛሬ 2 ዓመት፣ 3 ዓመት፣ 5፣ 6 ዓመት አብዛኞቹን የድሮዎቹ እንድትዘምሩ እወዳለሁ። እኔ ደግሞ የሰንበት ትልቅ ባህል ይሄ ስለሆነ እንድትገፉበት ብዬ ነው። ጠቢቡም ተናግሯል ካልሳ ሲራክ መሰለኝ ኢትኅድግ ዐርከከ ዘትካት የሚለው የቀደመ ወዳጅን አትተው ያለ የዳዊት የያሬድ ምስጋና የቀደመ የምስጋና ወዳጃችን እሱ ነው። ሰንበት ትምህርት ቤቱ filter ያደርጋል። የሚዘመረው መዝሙር በሙሉ አምጥቶ መድረክ ላይ አያቀርብም። የዚህ ሰንበት ትምህርት ቤት ትልቅ quality ነው። ለሌሎች ሰንበት አሁን አንዳንድ ቦታ ለአገልግሎት ሲሄድ ከማዝንባቸው ነገሮች መካከል ያልታረመ ያልታየ እንደ ልቡ ዝም ብሎ በቃ አንዱ ሰው መዝሙር ይመርጣል። አይ የገሌ መዝሙር አለ ይላል፣ ይቀርባል። ምክንያቱም በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ በሽታ ዘመናዊ መዝሙሮች ናቸው። ወይ መዝሙር ናቸው አንላቸው ሌላ። የቀድሞዎቹ መዝሙሮች ግን በ70ዎቹ በ80ዎቹ የተዘመሩት ግን በጣም ጣዕም አላቸው። ለምን ቢባል ገና ከሰው መንፈስ ቅዱስ ሳይርቅ መዝሙር የገንዘብ አገልግሎት ሳይሆን የወጡ ናቸው። ዛሬ እንደምታውቁት ሸቀጥ ነው፣ ገበያ ነው። ስለዚህ እሱን አበርቱ ለማለት እችን መልእክት የቀድሞዎቹን በደንብ እንዳይጠፉ አሁን ጎበዝ ናችሁ እያቀረባችሁ ነው፣ ግን ደግሞ በደንብ ይበርታ የሚለውን ለማንሳት ነው። ወደ እመቤታችን እንመለስና ስለ ጸሎተ እግዝእትነ ማርያም ጥቂት ነገሮችን እናንሳ። የእመቤታችን ጸሎት በቤተክርስቲያናችን በጣም ትልቅ ስፍራ ከሚሰጣቸው ሶስት የጸሎት መዝጊያዎች መካከል አንዱ ነው። እንግዲህ የጸሎት ሁሉ የበላይ ጸሎተ ቅዳሴ ነው። መስዋዕተ አምላክ ስጋውን ለአምላክ የሚፈተትበት ቅዳሴ ነው ትልቁ ጸሎት። አኮቴተ ቁርባን ነው ትልቁ ጸሎት። የጸሎት ጥሩ እገሌ ጥሩ ነው እገሌ መጥፎ ነው አይባልም። መንፈስ ቅዱስ ያደረባቸው ጸሎቶች ሁሉ ጥሩ ናቸው። ከእነዚህ ውስጥ ግን እመቤታችን ለአንድ ባለሟላ እንደነገረችው ልጄ ዳዊት ቢደግምለት ይወዳል፣ መዝሙረ ዳዊት ጸልዩ። አሁን ብዙ ሰው ብዙ ጸዋቱ ሂዶ ይሮጣል፣ አዳዲስ ጸሎት ይፈልጋል። ጊዜ ካለው ወይም ደግሞ ሰው መጸለይ ያለበት መጀመሪያ የታዘዘው ነው። ይሄን በየጉባኤው እየዞርኩ እየተናገርኩ ነው። መጀመሪያ መጸለይ የታዘዘውን ነው። ሐዋርያት ሰለስቱ ምዕት ያዘዙትን ነው መጸለይ። አሁን በየእጃችሁ መዝገበ ጸሎት የሚባል መጽሐፍ አለ። ብዙ ጥርቅም ያለው ቤተክርስቲያን የምታስተምረው የማታስተምረውም ጸሎት ያለበት፣ በግልጽ ለመናገር የጥንቆላ ነገር ሁሉ ያለበት መጽሐፍ በየእጃችሁ ይዛችኋል። ከሁሉ አስቀድማችሁ የዳዊትን መዝሙር ጸልዩ። ለምን ብትሉ እመቤታችን ድንግል ማርያም ትልቁ መገለጫዋ የዳዊትን መዝሙር ትጸልይ ነበረ። በምን ታውቋል ቢሉ ሙሉ ጸሎተ እግዝእትነ ማርያም የተዋቀረው ከቅዱስ ዳዊት መዝሙር ሙሉ እንዳለ መንፈስ ቅዱስ ልክ ሊቃውንት እንደሚሉት እገሌ የተናገረውን ገልብጦ አነበበው። ማለትም አናጋሪው መንፈስ ቅዱስ ስለሆነ አንዱ ሊቅ ወይ አንዱ ነቢይ የተናገረውን ሐዋርያ ወይ ሌላ ሊቅ ሲናገረው በምስጢር የተመሳሰለ ዘሩ ቢለያይ እንኳን ምስጢሩ የተመሳሰለ አድርጎ ለምን አናጋሪው መንፈስ ቅዱስ ስለሆነ። ስለዚህ የአምላክ እናት ብቻ አይደለችም የዳዊትን መዝሙር ትጸልይ ነበር። ጌታ ራሱ ለደቀ መዛሙርቱ የዳዊትን መዝሙር በየአንቀጹ አስተምሯቸው ነበር። እሱ ብቻ አይደለም። በነገራችሁ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሆኖ ከተናገራቸው ቃላት ሁለቱ የዳዊት መዝሙር እንደሆኑ ታውቃለች። አባ ማኅፀንና ኤሎሄ ኤሎሄ ከዳዊት መዝሙር ነው። ጌታ ስጋችን ተዋሂዷልና የዳዊትን መዝሙር ኤሌዮን በምትባል ዋሻ ጌቴሴማኒ ውስጥ እንዴት መጸለይ እንዳለባቸው ለደቀ መዛሙርቱ አስተምሯቸዋል። አንዳንድ ሊቃውንት የማቴዎስ ወንጌል 26:26ን ሲተረጉሙ አንቢቦሙ ሰቢሆሙ ያለውን ሲተረጉሙ አንዱን አንቀጽ ለመዝሙረ ዳዊት ይሰጡታል። ከመዝሙረ ዳዊት የተውጣጣ ጸሎት አስተምሯቸው ነበርና ይኸውስ ምንድን ነው ቢሉ በነግህ አምላኬ አምላኬ እገይስ ኀቤከ እንዳለው፣ በሰርክ እግዚኦ ጸራኅኩ እንዳለው እንደ መዝሙረ 150 አንሥአ እደዊየ መሥዋዕተ ሰርክ ያለውን ይሻል። ስለዚህ አንድ ክርስቲያን መጀመሪያ መጸለይ ያለበት የታዘዘውን ነው። ከዚያ ከዳዊት መዝሙር ቀጥሎ ከእመቤታችን ውዳሴ ማርያም አለ፣ ቅዳሴ ማርያም አለ፣ አርጋኖን አለ፣ ኆኅተ ብርሃን አለ፣ እንዚራ ስብሐት አለ። እነዚህ ሁሉ የአባ ጊዮርጊስ ናቸው ከውዳሴ ማርያም ውጭ ያሉት። ከዛ ውጭ ሰዓታት በራሱ ጸሎት ነው። አንዳንዴ ሰዓታት በማህበር እንጂ በግል የሚጸለይ አይመስለውም ሰው። በማህበር ካለ የማህበር ቅድሚያ ይሰጠዋል። በማህበር እንጸልያለን። በማህበር በማይቆምበት ጊዜና ስፍራ ላይ ከሆነን ግን ሰዓታትን እንደ ግል ጸሎት ማድረስ ይገባል። ስብሐተ ፍቁር እንደ ግል ጸሎት መጸለይ ይገባል። ስለዚህ ቤተ ክርስቲያን ያስቀመጠቻቸውን የታዘዙትን መጸለይ ይገባናል። ታዲያ ጸሎት ጸልየን በምን እንጨርስ ቢሉ ሊቃውንተ ቤተ ክርስቲያን በአንቀጸ ጸሎት ፍትሐ ነገሥት እንደነገሩን ብሉይ ጸልዮ በጸሎተ እግዝእትነ ማርያም መዝጋት ይገባል። ደህና ዋላችሁ? ኧረ እንዴት ዋላችሁ? ብሉይ ጸልዮ ማለት በብሉይ ኪዳን ያለ፣ በብሉይ ኪዳን ያለ ማለት መዝሙረ ዳዊት፣ መኃልየ ነቢያት፣ መኃልየ ሰሎሞን የመሳሰሉትን ጸልዮ በማን መዝጋት ይገባል? በጸሎተ እግዝእትነ ማርያም። ሐዲስ ጸልዮ በአቡነ ዘበሰማያት፣ በሐዲስ ኪዳን ያለ። ሊቅ ጸልዮ በጸሎተ ሃይማኖት። በፍትሐ ነገሥት 300 አዘዋል። ማንኛውም ክርስቲያን በነግህና በሰርክ ጸሎተ ሃይማኖት ይድገም ብለዋል። ታዲያ ከተቻለ የሚሆነው ምንድነው? ጸሎታችን ስጨርሱ መጀመሪያ ጸሎተ ሃይማኖት፣ ቀጥሎ ጸሎተ እግዝእትነ ማርያም፣ ቀጥሎ አቡነ ዘበሰማያት። እነዚህ ሶስቱ የጸሎት መዝጊያ ናቸው። ራሳቸውን ችለው ጸሎት ናቸው፣ ደግሞ የጸሎት መዝጊያ ናቸው። ከጸሎት ሁሉ ለመዝጊያነት ከፍ ብሎ በእግዚአብሔር የተመረጠ በምን ለምን ቢሉ ጸሎተ ሃይማኖት አንድ ሰው እምነቱን የሚገልጥበት ትልቅ ጸሎት ስለሆነ፣ ጸሎተ እግዝእትነ ማርያም ሰማይ ምድር የማይወስነውን አምላክ የወሰነች ድንግል ማርያም የጸለየችው ስለሆነ፣ አቡነ ዘበሰማያት የሰማይ የምድሩ ፈጣሪ እግዚአብሔር ስጋችን በተዋሃደበት ወራት አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተ ስትጸልዩ እንደዚህ በሉ ብሎ በትእዛዝ ስለነገረን፣ ስለዚህ ስለ ጸሎት መጀመሪያ ይህንን ማወቅ ይገባናል። ሁለተኛው የምንመለከተው ነገር የእመቤታችን ድንግል ማርያም ጸሎት ስንመለከተው ምግባራትን ሁሉ ሰብስቦ የያዘ ነው። ሰዓት ስለማይበቃን አንዱ ነገር ላይ ብቻ ነው የምናተኩረው። በአብዛኛው ትህትና። እመቤታችን ድንግል ማርያም ሕይወተ እግዝእትነ ማርያም ሲታይ ከኛ አእምሮ በላይ የሆነ ብዙ ነገር አለ። በቋንቋ ልናገረው የማንችለው፣ እንኳን እኛ መላእክት እንኳን የማይረዱት የቅድስና የክብር መጠን ያላት ድንግል ማርያም። እመቤታችን ምሳሌ የምናደርጋት እንደ መጠናችን ነው። እኛ የምንችለውን መጠን ነው ለእኛ የሚሆን፣ ወይም በሌላ አነጋገር አባቶቿና ልጆቿ ያደረጉትን ነው እንደ ምሳሌ ጠቅሰን የምንነጋገረው። ማድረግ የተቻላቸውን፣ ከአቅም በላይ የሆነውን አንነጋገረውም። ለምን ቢሉ ዕበያ ለድንግል ኢይትከሀል ተነግሮ፣ የድንግል ማርያም ክብሯ፣ ቅድስናዋ፣ ገናንነቷ ሊናገሩት አይቻልም። ታዲያ እንደ ማንሻ አንድ ነገር እናንሳ። የድንግል ማርያምን ሕይወት እንደ አብነት ስናነሳ አንዳንድ ሰዎች ጥያቄ ይጠይቃሉ። አይ እሷ እኮ የተለየች ናት። አዎ የተለየች ናት። በምርጫ ነው ይላሉ። አይ አንድ እውነት እወቁ። እመቤታችን ድንግል ማርያም የአምላክ እናት ስትሆን እግዚአብሔር መርጧታል አልመረጣትም? ንገሩኝ እንጂ። ኧረ አይሰማም። ወንድሞች የት ሄዳችሁ ነው? በስመ አብ፣ ምን ውጣችሁ ነው? ሳልፈልግ ወደ ቁጣ እንዳታመጡኝ ቶሎ ቶሎ ትመልሱ ነው የሚሻለው። ዛሬ እቅዴም አይደለም፣ እርማት ላይ ነኝ፣ የራስ እርማት ላይ ነኝ እና ታውቃሉና እውነቴን ነው። ከእናንተ ይልቅ እኮ እኔን ነው የሚጎዳኝ ስቆጣ፣ ጨጓራዬን ነው የሚልጠው። እግዚአብሔር መርጧታል አልመረጣትም? ነገር ግን አባቶቻችን ማክሰኞ ውዳሴ ማርያም ቅድም ያልኩት ዕበያ ለድንግል ላይ ሲተረጉሙ እስመ እግዚእ ኀረያ ያለውን ሲተረጉሙ እግዚአብሔር መርጧታል ይሉና ቢመርጣትማ ምን ድንቅ ነው፣ እንድትመረጡና ተገኝታለች ሲል ነው ይላል። እግዚአብሔር ያዳላል? ንገሩኝ።
አንዳንዶቻችን ቅዱሳን አስታውሳለሁ፣ የነፍስ አባቴ ጋር የምናድርበት ስፍራ ቤተክርስቲያን ላይ ከዛሬ አስራዎቹ ዓመት በፊት ማታ ማታ እስቲ እንጨዋወት ነገረ ቅዱሳን ይሉኛል። አንዱን እያነሳን ስንጨዋወት ስንጨዋወት እና ስተርክ አንዳንድ ጊዜ መጽሐፍ የማይገኙ በቃል ያለውን እሳቸው ድንገት የማያውቁት እንደሆነ አቤት አቤት መታደል አቤት መታደል ይላሉ። በጣም ከልባቸው ነው የሚያዳምጡ። ከዛ በጣም እየተደጋገመ ሲመጣ እስኪ አንድ ነገር ላንሳ ብዬ ቄሴ እንጂ አልኳቸው። አቤት መታደል ሲሉ ምን ማለት ነው? እግዚአብሔር አድሏቸው። ይሄ እኮ አነጋገሩ በሌላ መንገድ እኔን ስላላደለኝ ነው እያሉ ነው ስላቸው፣ አይ እንጃ ይሆን ብለህ እንደሱ ይመስላል። የሚያሰንፍ አነጋገር እንዳይሆን እግዚአብሔር ቅዱሳንን መርጧል አይደለም? እኛንስ አንዱነት እወቁ። እግዚአብሔር ጥሪ የሚያደርስ ለሁሉ ነው። የሚመርጥ ግን ለዛ የተገባው ነው እንድታውቁት። እግዚአብሔር መጽሐፍ ይላል አይደል? ብዙኃን ጽዋዓን የተጠሩ ብዙዎች ናቸው፣ ህዳጣን ህሩያን የተመረጡ ግን ጥቂት ናቸው። ለምን? ከአምስት ገበያ ህዝብ፣ አምስት ገበያ ህዝብ ሲባል 5000 እንደሚ አንዳንድ ሰው አምስት ገበያ ሲባል 5000 ይመስለዋል። 5000 አይደለም። አምስት ገበያ ህዝብ የሚባል አባወራው ብቻ ተቆጥሮ ነው፣ ሚስትና ልጆች ሳይቆጠሩ ነው። ያን እንግዲህ በሶስት በአራት እጥፍ አባዙት። ከዚያ መካከል ወሐሬ እምሰብአ ዚአሁ 12 ሐዋርያተ ወሐሬ ካልአነ ሰብአ፣ 12ቱን 72ቱን እና 36ቱን ለምን መረጠ? እንዲመረጡ ነው ስለተገኙ። ስለዚህ ማናችንም ለመመረጥ በሩ ክፍት ነው። ድንግል ማርያም ተመርጣለች። አዎ፣ ግን አድልቶ ሳይሆን እንድትመረጡ ናት። ስለዚህ እንድትመረጥ ያደረጋት ምግባሯ ምንድን ነው? የእመቤታችን ድንግል ማርያም በእኛ አይምሮ መለካት የሚችለውን ነው እንግዲህ የምንናገረው፣ የማንችለውን አንችለውም። ከእነዚህ መካከል ነው አንደኛው ትህትና ነው። ከዚያ ውጪ ግን የእመቤታችን ድንግል ማርያም እኔ አስቀድሜ ባጭር ልነግራችሁ የምፈልጋቸው ነገሮች ድንግል ማርያም የምግባራት ሁሉ ሙዳይ ናት። እመቤታችን ድንግል ማርያም በሕይወቷ ኃጢአት ሰርታ አታውቅም ሲባል አንዳንድ ሰው ኃጢአት አለመስራት ብቻ ጻድቅ አያደርግም። ደህና ዋላችሁ። ኃጢአት አለመስራት ጻድቅ አያደርግም። ምክንያቱም መጽሐፍ ይላል መልካም ነገርን እያወቀ የማይሰራት እርሱ ኃጥእ ነው። መስረቅ ኃጢአት ነው አይደለም? ንገሩኝ። ገንዘብ እያለ ድሃ ተርቦ ቢሞት ኃጢአተኛ ነህ አይደለም? ኢትቅትል ያለውን አፍርሰሃል። ስጥ ያለህን መጽውት ያለህን ብቻ አይደለም፣ መጽውት ያለውን ብቻ አይደለም፣ ስላላበላው ስለሞት አንተ ነፍሰ ገዳይ ነህ። እንዲያውም ሊቁ ቅዱስ ዮሐንስ አፈወርቅ በቅዳሴ ያለው ኃይለ ቃል አለ። ቅድሳት ለቅዱሳን ስጋ ወደሙ መቀበል የሚገባ ይላሉ መተርጉማን። ስጋ ወደሙ መቀበል የሚገባ ከኃጢአት ነጽቶ ብቻ አይደለም፣ ምግባር ትሩፋት ሰርቶ ነው። ሰው ጻድቅ የሚባል ከኃጢአት ተከልክሎ ብቻ አይደለም፣ መልካም ሰርቶ። መልካም ያልሰራ ሰው ገነት አይገባም። ምንም ኃጢአት ሳትሰራ ተቆጥበህ ብትቆይ እንኳ ከዚህ በኋላ አትድንም። ስለዚህ ድንግል ማርያምን ንጽሕት ወቅድስት ነው ምናምን። ንጽሕት ማለት ከኃጢአት መከልከሏን፣ ኃጢአት አለመስራቷን፣ በገቢርም በነቢብም በሐልዮም በመስራትም በመናገርም በማሰብም ኃጢአትን አልሰራችም። እንደገና ቅድስት እንላታለን። ቅድስት ስንል ባለፈው ተነጋግረናል። ጽንዕት፣ ንጽሕት፣ ክብርት፣ ልዩ የሚለው እንዳለ ሆኖ ግን ምግባር ትሩፋት የሰራችም ለማለት ነው። እና ድንግል ማርያም ዘመኗን ሁሉ ብዙ ጊዜ ከማይተረኩ ነገሮች እመቤታችን ድንግል ማርያም ከስደት ከተመለሰች በኋላ 24 ዓመት ከ6 ወር በናዝሬት ተቀምጣለች። ጌታ ከስደት ሲመለስ 5 ዓመት ከመንፈቅ ነበረ። ሲጠመቅ 30 ዓመት ነበረ። በመካከሉ 24 ዓመት ከመንፈቅ አለ። በዚህ ጊዜ እመቤታችን ምን ትሰራ ነበረ ቢሉ ለነዳያን ትራራ፣ ልጇን እያሳደገች ለነዳያን ትራራ ነበረ። የዕለት ተዕለት ስራዋ ጸሎት፣ ምስጋና፣ ነዳያንን መመገብ እና ልጇን መንከባከብ፣ ቤት ማስተዳደር ነበር። እመቤታችን ድንግል ማርያም ሁሉን ሰጥቷታል እግዚአብሔር፣ ግን ትለምነዋለች። አሁን እኔ እያሰብኩት ነበር። አንዳንድ አይታችሁ ከሆነ በደንብ ከልቡ የሚጸልይ ጎዶሎ ያለበት ነው። ብዙ ጊዜ እግዚአብሔር ውስጣችን ሁሉ ነገር እንዲሞላ የማይፈልግበት አንዱ ምክንያት እወቁት። ሁሉ ነገር ከተሟላ ሰው ምን ብሎ ይጸልያል? ሰው አይደል የቸገረ። ስለዚህ የሆነ አንድ ክፍተት ህይወታችን ላይ ግዴታ፣ ምንም በሌለበት ግን መጸለይ መልካም ክርስቲያን ያሰኛል። ለምንድን ነው ስለ ጎዶሏችን ብቻ የምንጸልየው?
ለምንድን ነው ስለሚበላ፣ ስለሚጠጣ፣ ስለሚለበስ፣ ስለ ስራ፣ ስለ ሚስት፣ ስለ ባል፣ ስለ መውጣት፣ ስለ መግባት፣ ስለ መውጣት፣ ስለ መውረድ ብቻ የምንለምነው? ጠዋት ማታ እግዚአብሔር ልንለምነው የሚገባ ትልቅ ነገር አለ። እግዚአብሔር ጸጋ እንዲሰጠን አንፈልግም? ንገሩኝ። እንፈልጋለን አይደለም? ጸጋ ማለት ደግሞ ሙት ማንሳት፣ ድውይ መፈወስ ምናምን አይደለም። ሊቃውንት ይላሉ በትርጓሜ ጸጋ ስርየተ ኃጢአት ይእቲ። ጸጋ ማለት ምንድን ነው? የኃጢአትን ስርየት ማግኘት። ሰው ሳይበድል አይውልም። ማረኝ ብሎ ለመጸለይ ግን ልቡ አይታችሁ ከሆነ እንባ የሚወጣል መቼ ነው? ቤታችን የተሸነቆረ ቀን፣ ህይወታችን ሽንቁር የተፈጠረ ቀን። ሽንቁሩ ደግሞ የስጋ ነው፣ የነፍስ አይደለም። የነፍስ ሽንቁርማ ሽንቁርማ አይደለም የሚባለው። አንዳንዴ ይባላል አይደል? አባቶቻችን ከንፍሮ ጥሬ ይላሉ አይደለም? የኛ ህይወት በአብዛኛው ከጥሬ ንፍሮ ይባላል። ከንፍሮ ጥሬ ማለት እንዲያው አንድ አይጠፋም ለማለት ነው። ከኛ ደግሞ እንደምታውቁት አብዛኛው ህይወታችን ሽንቁር ነው፣ መንፈሳዊ ህይወት። ስጋ ህይወታችን ላይ የሆነች ጎዶሎ የተገኘች እንደሆነ ናውረድ ነው መድኃኒዓለም ናውረድ። አንድ ቁም ነገር ወቁ። አንድ ሰሞን አንድ አባት ደግ ሰው መልካም ህይወት ያላቸው እውቀቱም ህይወቱም ያላቸው ጋር እየተነጋገርኩኝ በሆነ ወቅት ላይ በጣም በሚያጠፉበት ጊዜ በጣም አብዝቼ ከመወቅሳቸው ሰዎች ናቸው እና ሲለምኑ ቶሎ ልመናቸውን ይሰማቸዋል እና አይ ከዚህ በኋላ ማስተማር ቢቀርብኝስ ብዬ አልኩኝ። ለምን አሉኝ። አሃ እኔ ስርዓት እየጣሱ ነው ብዬ እየወቀስኳቸው፣ ግን እግዚአብሔር የሚለምኑት ሁሉ ይፈጽምላቸዋል። ስለዚህ እኔ በደለኛው እንኳን ማለት ሲባል እንደሱ አይደለም። እግዚአብሔር ልመናውን ሰማ ማለት ያ ሰው መልካም ነው ማለት አይደለም። እንኳን እናንተን እደጁ ያላችሁት መስጊዱ ነው ሲለምኑትም አንዳንድ ይሰማቸዋል። ለምን ብትሉ አምላክነቱ ያራራዋል። በስጋ ተናግሮ የለም በጻድቃንም በኃጥአንም ላይ ፀሐይን ያወጣል፣ ዝናምን ያዘንማል፣ ነፋሳትን አፍላጋትን ያመላልሳል። ስለዚህ አንድ ሰው ልመናው መሰማቱ ለመንግስተ ሰማያት ያበቃዋል ማለት አይደለም። ስጋዊ ልመና መሰማቱ የምንፈልገውን ነገር ስላደረገልን እንደዛ ማለት አይደለም። ግን አስቡ፣ እኛ እየበደልን ተጸጽተን የምንለምንበት ልቦና የለንም። እመቤታችን እንዲህ አድርግልኝ የምትለው ነገር የላትም። ሁሉን ሰጧታል። ለምን በምን ታውቋል? ቅዱስ ገብርኤል ሰላምታ ሲሰጣት ምልዕተ ጸጋ፣ ጸጋን የተመላሽ ብሏታል። ሁሉ ሰጥቷታል። ነገር ግን ጠዋትም ማታም የድንግል ማርያም ሕይወት ጸሎት ነው፣ ልመና ነው፣ አያቋርጥም። ያውም በእንባ ነው። ለዚያ ነው ሊቁ መድረከ ቤታ አርሐሰት ወበስርተ ርእሳ መዝመዘት ብሎ የሚናገረው። ለሁሉም ከእመቤታችን ሕይወት አንደኛ ጸሎት ብንወስድ፣ አሁን ጸሎት ሲባል እኔ በሞቴ እንደው ያንድ ሰው አባቶቻችን አሉ ጸሎት ብሔር ተናግረው ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ጸሎት ጊዜ አለው፣ ቦታ አለው፣ ይዘት አለው። ሲመች የምትጸልየው ጸሎት ምንም ዋጋ የለው። ጸሎት በተመቸንም ባልተመቸንም ጊዜ ነው መደረግ ያለበት። አንድ ሰዓት ላይ የምትጸልየውን ጸሎት አንድ ተኩል አታድርገው። አንድ ሰዓት ላይ ጸልየው። ይዘት አትቀይሩ፣ ቦታ አትቀይሩ። ብዙ ጊዜ በተቻለ መጠን ቦታ አጽንቶ አጽንኦ በዓት ይባላል። ጊዜውን አጽንቶ ይዘቱን አጽንቶ መያዝ ጥሩ ነው፣ ዋጋ ይገኛል። እኔ እንደዚህ የምላችሁ ለምንድን ነው? በቀደም ረቡዕ ብዙዎቻችሁ ስላልነበራችሁ አንዲቱን የተናገርኳትን ላስታውሳችሁ። እመቤታችን ድንግል ማርያም አንዲት ሴት ነበረች፣ እንደ መደበኛ ምእመን ናት። እየሄደች አቡነ ዘበሰማያትና በሰላመ ገብርኤል ብቻ ነው የምትደግም፣ ግን አትቀርም። ልማድ አንስት ብትሆንም እንኳ ከውጭ ትቆማለች እንጂ አትቀርም። ሄዳ ከአንዲት አቡነ ዘበሰማያት በቀር የምትጸልየው ሌላ ነገር የላትም። ግን ያቺ አንዲቱን ቦታ አትለውጥም፣ ጊዜ አትለውጥም፣ ይዘት አትለውጥም። ደግሞ አጣጥማ ነው የምትለው እንደ አባቶቻችን አቡነ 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 ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። ቀስ ብለው ቀስ ብለው ከዚያ አንድ ቀን ወደ መካነ ተግባሯ ልትሄድ በጣም ቸኩላ እኔና እናንተ እንደምናደርሰው አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ተማኅፀነ ብኪ ማረኝ ጌታዬ ወጠሹ ልክ ምሬ ያለው እንኳን እንደለሳሰማ ማለት ነው። እንደዚያ ብላ ልትሄድ ስትል ስዕሊቱ ከስዕል እመቤታችን ከስዕሏ አካል ነስታ ወደ ውጭ ወጣች። አንቺ አሁን አመሰገንኩሽ ልትይኝ ነው? በይ መልሰሽ እንደገና በትክክል አድርሺው። ለምን ትወድላታለች?
ስራዬ ብላ ትሰማታለች፣ ታዳምጣታለች። ስራዬ ብሎ የሚደመጥ ምስጋና አለ? ስራዬ ብሎ ስለ ቸርነቱ ነግሬያቸዋለሁ፣ የአሕዛብንም ይሰማል። ለቸርነቱ ወሰን የለውም። እግዚአብሔር ግን ስራዬ ብሎ የሚያዳምጠው ጸሎት አለ። ስራዬ ብሎ እግዚአብሔር ስራዬ ብሎ የሚያዳምጠው ጸሎት ምንድን ነው ታውቃላችሁ? ሁልጊዜ አስቀድሞ ለኃጢአት ስርየት መጠየቅ አንደኛው መስፈርት ነው። ሁለተኛው የእመቤታችን መገለጫ ደግሞ እግዚአብሔር እኛን ወዳጅ እንዲያደርገን ያደርጋል። እመቤታችን 24 ሰዓት ስራዋ ምን ነበረ? ምስጋና። እውነት ለመናገር እግዚአብሔርን ለማመስገን ብዙ ምክንያት አለ። በጣም ብዙ ምክንያት። ጎደለን የምንለው ነገር እግዚአብሔር ካደረገልን ብናሰላው በመቶኛ percent 0.1 ትሪሊየን 0 1 አይሆንም። ደህና ዋላችሁ። ለምሳሌ ስራ አጥታ ይሆናል። እግዚአብሔር ሁለት ዓይንሽን አጥፍቶ ስራ እንዲሰጥሽ ትፈልጊያለሽ? ንገሪኝ። አረ ንገሪኝ። እሺ ወንድሜ፣ ሁለት እጅህን ቆርጦ ስራ እንዲሰጥ ትፈልጋለህ? ስለ እጅ ካላመሰገንከው ለምን ስራ ትለምናለህ? ለምን? ለሊቃውንቱ ሲሆን ብሉይ ተምሮ አዲስ ሰዓት ገልጽልኝ የለም፣ ብሉይ ሰጥቶ የለም። አረ ብሉይ በፊት ብሉይ የሚሸከም ጭንቅላት ሰጥቶ የለም። በነገራችሁ ላይ እኮ የቤተክርስቲያን ትምህርት መሸከም እኮ ከባድ ነው። አይመስላችሁም? ያው ብዙ ስላላያችሁት አይመስላችሁም። በጣም ቤተክርስቲያን ትምህርት እኮ ከባድ ነው። ይንጣል፣ አይምሮ ይንጣል። በዚህ ምክንያት የዘመኑ ሰባኪ የጉባኤ ቤቷን አይሻትም። መጽሐፍ ቅዱስ አንብበ መስበክ ነው። የቤተ ጉባኤ ትምህርት አይምሮ ይንጣል፣ በጣም ከባድ ነው። ስለዚህ ሁለተኛው ትልቁ ነገር ተመስገን በሉ እስቲ። በቃ ተመስገን ጌታ ሆይ። እኔ አንድ ወንድም አለኝ፣ የስጋ ሳይሆን የመንፈስ ወንድም፣ አሁን ገዳም መንኖ ገብቷልና ይገርመኛል። ስንገናኝ እንዴት ዋልክ ስለው እግዚአብሔር ይመስገን የሚልበት ለዛ ይገርማቸዋል። አባቱ ሞቶ እናቱ ሞቶ ስንት መከራ ደርሶበታል። እንዴት ደስ ብሎት እኔ ይገርመኛል። እና ቁጭ ብለን እና እግዚአብሔር ይመስገን እኔ እንደሱ አድርጌ እንደው ብቀርጸው ራሱ አንዳንዴ ቀርጬ ለሰው ባሰማ ትገረማላችሁ። እግዚአብሔር ይመስገን የሚልበት ቃና እግዚአብሔር ይመስገን በጣም። ከዛ ስናወራ የእግዚአብሔርን ቸርነት የሚገልጥ አንድ ሁለት ሶስት ቃላት ከመጽሐፍ ከተናገርኩኝ በቃ ቀኑ ሙሉ ይገርመዋል። አቤት አቤት ቸሩ መድኃኔዓለም፣ አቤት ቸርነቱ፣ ቀኑን ሙሉ ይገርመዋል። ለእሱ እኮ አይደለም ለሌላ ሰው የተደረገ ነገር ሊሆን ይችላል የተናገርኩት። እግዚአብሔርን ለማመስገን እልፍ ምክንያት አለ። ከሁሉ የሚቀድመው ጌታችንስ ጸሎት ሲያስተምረን ምንድን ነው? አቡነ ዘበሰማያት ብሎ ምንድን ነው የሚለው? ይትቀደስ ስምከ ምንድን ነው? ምስጋና። ጸሎት ሁሉ በምን መጀመር አለበት? አረ እንዴት ዋላችሁ? ተኝታችሁ ነው አላችሁ? አይዟችሁ እየጨረስኩ ነው። ትንሽ ነቃ እንድትሉ ወደ ቁጣው ሀገር እንለፍ። ቁጣ እኮ ያነቃል አሉ። ስለዚህ ምስጋና የእመቤታችንን ጸሎት ተመልከቱ። ምንድን ነው የሚለው? ተአብዮ ነፍሴ ለእግዚአብሔር፣ ሰውነቴ እግዚአብሔርን ታከብረዋለች። ምስጋና። ስለዚህ ከእመቤታችን እነዚህን ነገሮች እንደው በጥቂቱ ጸሎትና ምስጋና እንደው በጥቂቱ የትዕግስቱን ነገርማ ብናነሳው ምኑ ተገልጦ የሰማይ ምድር ንግስት የሁሉም እመቤት ስትሆን የምትበላው አጥታ ለአንድ ቀን አይደለም ለ3 ዓመት ከ6 ወር መራብ ቀላል ይመስላችኋል? ሄዳ ስትለምን ላቲ ስብሐት ደረቅ እያሉ እየሰደቡ ሲያባሯት አስባችሁታል? እመቤታችን ላይ ከደረሰው መካከል እንደው ዜሮ ነጥብ ምናምን ቢደርስብን እንደው በክርስትና እንቆማለን? አልበደለች፣ አላጠፋች። በምን ምክንያት ነው ያለው መከራ የደረሰባት? እንዴት ታገሰች? ያውም አባቶቻችን ይላሉ ሲርባት እኮ የሕይወት እንጀራ አዝላለች፣ ሲጠማት እኮ የሕይወት መጠጥ አዝላለች፣ ስትራቆት እኮ ብርሃናዊውን ልብስ በጀርባዋ ይዛለች፣ ስትፈራ እኮ ሰማይ ምድር መላእክት ሊቃነ መላእክት የሚደነግጡለትን አምላክ እኮ በጀርባዋ ይዛለች። ይህን ሁሉ ይዛ ግን ጌታን በምን በደሌ ነው ይህን ያህል የምታሰድኝ ብለዋለች። ትዕግስት ይባላል። ይሄ ጌታም አስተምሮበታል። ዘአዝለፈ ትዕግስቱ፣ ትዕግስትን ያዘወተረ ውእቱ ይድን፣ እርሱ ይድናል ብሏል። ትዕግስት፣ ስለ ትዕግስት ማሰብ መለመን በጣም ይገባል። ሰዓት ለመጠቀም የመጨረሻ ማጠቃለያችን የሚሆነው የትህትና ነገር ነው።
እስመ ርእየ ሕማማ ለአመቱ የሚለውን የባሪያውን ትሕትና አይቷል የሚለው አባቶቻችን በሶስት ተረጉሙታል። ግዕዙ ሕማማ ስለሚል አንድም መከራ፣ አንድም ውርደት፣ አንድም ትሕትና ተብሎ ተተርጉሟል። ውርደት ያለ እንደሆነ ለሔዋን ቀጥለው ይናገራሉ። ሔዋን ዕፀ በለስ በልታ ተዋርዳ ነበርና ውርደት ካሉ ለሔዋን ይቀጥላሉ። ልብ በሉ። የባሪያይቱን ውርደት ተመልክቷል የሚል አይታችኋል አይደል? አንዳንድ ቦታ ላይ እሱ ለሔዋን ነው፣ ለእመቤታችን አይደለም። አንዱ ለሔዋንን ብቻ ይመለከታል፣ አንዱ ድንግል ማርያምን ብቻ ይመለከታል። ሁለቱ ግን የጋራቸው ነው። ውርደት የሚለው ሔዋንን ይመስላል፣ ትሕትና የሚለው እመቤታችን ይመስላል፣ መከራ የሚለው ግን ሁለቱን ይመስላል። ሔዋን በበደሏ መከራ አግኝቷታል። ድንግል ማርያም ሔዋን እንድትድን መከራ አግኝቷታል። ስምዖን አረጋዊ እንደነገራት ወለኪሰ ይበውእ ኵናተ ኑፋቄ ውስተ ልብኪ፣ ልብሽን እንደ ጦር የሚወጋ ሐዘን ያገኝሻል ብሏታል እመቤታችን። መከራ ደርሶባት 64 ዘመን ድንግል ማርያም ሳቀች የሚል ታሪክ አታገኙም። በመከራ ነው ያሳለፈችው። ስለዚህ መከራ ለሶስቱም ያስተረጉማል። ዛሬ ግን ትሕትና የሚለውን ብቻ ነው የምንይዝ። ትሕትና ምንድን ነው ለመሆኑ? በነገራችሁ ላይ እኔ ስለ ትሕትና ሳስተምር እያፈርኩ ነው፣ ራሴን ስለማውቀው። አንዳንዴ በተግባር የሌላችሁን ነገር ለማስተማር መሞከር ቅዱስ ጳውሎስ ይወቅሰናል። ወእፎኑ እንከ ዘኢትሜህር ርእሰከ እያለ አንተ ትሕትና የሌለህ ስለ ትሕትና ለምን ታስተምራለህ እያለ ይወቅሰናል። በእውነቱ ግን መቼስ ከተጋበዝኩ ዘንዳ የእመቤታችንን ነገር ነግሬ ከኛ መውሰድ ለእኛ ለራሳችን መውሰድ ስላለብን ነው። ትሕትና ምንድን ነው ከተባለ ትሕትናን አባቶቻችን በሁለት ተርጉመውታል። አንደኛው ትሕትና ማለት ራስን ማወቅ ማለት ነው። ደህና ዋላችሁ። እኛ ወራዶች ነን አይደለን? ንገሩኝ። በኃጢአታችን ተዋርደናል አልተዋረድንም? ይህንኑ ማወቅ ነው። ኃጢአተኛ መሆንህን ካወቅክ እሱ ትሕትና ነው። እንዲያውም አበው ትሕትና አትበሉት ይህንን ይላሉ። ግን እስኪ እንበለው ትሕትና ነው። መቼ እኛ ለእኛ ሲሆን ነው፣ ራሳችንን ማወቅ ነው። ምክንያቱም እንድንታበይ የሚያደርግ ምንም ነገር የለም። ምንት ብከ ዘኢነሣእከ እምካልእከ እንደሚለው እኛ በሁለት ምክንያት መኩራት መታበይ የለብንም። አንደኛ የኛ የራሳችን የሆነ ነገር የለንም። ምን አለን የራሳችን የሆነ? ደህና ዋላችሁ። ምን አለን የራሳችን የሆነ? ምንም የለም። አንድ ሁለተኛ፣ ሰዎች ለመኩራት የራሴ የሚሉት ባይኖራቸው እንኳን መልካም ነገር ሊኖራቸው ይገባል። የሆነ ቅድስና። ግን እውነት ለመናገር ቅድስናው ያላቸው ደግሞ አይኮሩም። የኩራትን ነገር በምሳሌ እናስረዳ። ሊቃውንት የሰንበት ተማሪን መዝሙር ነው አይደል? ኧረ ሊቃውንት አይደለም፣ ሊቃውንት የካህኑን ነው እንጂ ሰሞንኛ ተብሎ ይናቅ የለ ቄሱን ዲያቆኑን። እኔ አያለሁኝ። ያው ቁጣ አይደለም ግን ትችቴን ስለማልተው አንዳንድ ጊዜ ቀስቀስ እያለ ነው፣ ቶሎ ቶሎ አይለቅም። እናምጣው ትንሽ ትንሽ። ማሕሌት ቆመው ያድሩና ቅዳሴ ሲጀመር ወጠ ሩጫ ሁሉ አይደሉም። እሱ ብቻ አይደለም፣ ቆመው ሲያስቀድሱ በጣም እኔ እንደነ የንታ ያሉ አባቶች ግርም ነው የሚል። ለመጀመሪያ ጊዜ ልጅ ሆኜ የንታ ሲያስቀድሱ እኛ ደብር መጥተው አያቸዋል። እያንዳንዷን ተሰጥኦ ይቀበላል። ብዙ ጊዜ ተማረ ተማርኩ ብሎ የሚኮራ ሰው አይታችሁ ከሆነ ተሰጥኦ አይቀበል። እግዚኦ ተሳሃለነ አይልም። ለምን ይመስላችኋል? ኩራት ይባላል። ትዝህርት መታጀር ኢንሰርገው እንከ ትዕቢተ ወትዝህርተ ያለው ያልገባው እና ያናየው እሱ ብቻ አይደለም። ስግዱ ሲባል አብዛኛው ሰው ሄዶ በቂጡ ዘርፈጥ ብሎ ቁጭ። ተቀመጡ እኮ አይደለም የተባለ። ምንድን ያለ ዲያቆኑ? ስገዱን ያለው መስገድ ነው። እንዲያው ስጎነበስ አንድ ሰው ምን አለ? እና ላይን ያዞረኛል ስጎነበስ። እሺ ተንበርከክ፣ ቢያንስ ተንበርከክ ወይ ተጎንበስ እንጂ ሄዶ ወንበር ላይ ተደላድሎ ቁጭ እና ድፍት ብሎ ሲሰግዱ አይመታደል ብዬ በልጅነቴ አንድ ያየኋት እሷ ናት። በእውነቱ ገና በልጅነቴ እያለሁኝ እና እንዲህ ያላለ ደግሞ በተራቸው ካህናትና ዲያቆናት ሰንበት ተማሪ ይንቃሉ። ኧረ እንዲያውም ጩኸት ሲበላሽ ኧረ እንደ ሰንበት ተማሪው አደረገው ይባላል። ልብ በሉ። ሰንበት ተማሪው በአቅሙ ደግሞ እሰይ ስለት የሰመረ የሚሉ እናቶችን ይንቃል። አይደለም? እሱ እኮ ነው ችግሩ። የሚገርማችሁ ግን እግዚአብሔር መጀመሪያ ማንን ነው የሚሰማ? እናቶች።
አዎ ከታች ነው የሚጀምር እግዚአብሔር። ለዚህ አይደለ ኢትርአይ ግርማ ርእየቱ ለኤልያብ እንዳለው ከላይ ኤልያብ ላይ ሲጀምር ሳሙኤል የለ የለ ከታች ነው ያለው እኔ ከዳዊት ነው ከተናቀው ነው ያለው ብሎታል። ማስተዋል ይገባናል። ትህትና ማለት መጀመሪያ ራስን ማወቅ ነው። የራስን ውዳቂነት ማወቅ ነው። ነገር ግን አንዲት ምክር ልምከራችሁ። አንዳንዶቻችን ትህትና አስመስሎ ደግሞ ሰይጣን ይጎዳናል። ትህትና የሚመስል ሁለት ጎጂ ነገር አለ። አንደኛው አባቶቻችን ስራ ፈት ትህትና ይሉታል። ትሁት ነኝ ብሎ አገልግሎት የሚያስተጓጉል አለ። ሰው ከሌለ እያዘንክ አገልግል። ለምሳሌ መድረክ ውጣ አስተምር ብትባል አስተማሪ ከሌለ የእግዚአብሔር ቃል ይቅር፣ ምስጋናው ይቅር፣ ለምን ይቀራል? እኔ ለማስተማር አልገባም ብለህ ካሰብክ ሌሎች መምህራን ካሉ ያስተምሩ፣ ከሌሉሳ አንተ ማስተማር የምታስተምርበት እውቀት እያለ አገልግሎት ይታቆል። ይሄ ምን ይላሉ አባቶቻችን? ስራ ፈት ትህትና ይሉታል። ስራ የሚያስፈታ ጸላይ ሰናያት ትህትና አስመስሎ ሰዎች አገልግለው ዋጋ እንዳያገኙ የሚያስደርግ ማለት ነው። አላችሁ መካከል ያቸዋለሁ ነባር አገልጋዮች ለምንድን ነው መድረክ ወጥታችሁ የማትዘምሩ? አሁንም ያላችሁ የማትዘምሩ አላችሁ። አሁን አስተምርልሽ የጠራሽኝ ልጅም አላየሁሽም ዛሬ መድረክ። ለምንድን ነው የማትዘምሪ? ኩራት ነው። ሳምንት ስመጣ አልዘመርሽ ሁለተኛ አስተምርልሽ እንዳትጠሪ። እኔም መዘመር እፈልጋለሁ። የችሎታ ማጠር ነው እንጂ እዘምራለሁ። ምን ችግር አለ እንዴ? ደስ ነው የሚለው እኮ። አሃ ባይሆን ከፊት ቆም አትበሉኝ፣ ላበቴን ነው የምጨርስ። ከኋላ ከሆንኩ ችግር የለብኝም። ከኋላ ሲሆኑ አያችሁ የሰው ዓይን አይመታም። ሁለተኛ ነገር ደግሞ ከኋላ ሲኮን ቢጠፋኝም ችግር የለውም። ከፊት ግን ሰው ከንፈራችሁን አፍጦ ተሳሳተ አልተሳሳተ የኛ ሰው አስቸጋሪ አይደል? ስለዚህ ነገር አንደኛው ስራ ፈት ከሆነ ትህትና ራሳችን እናቅብ። ትህትና አይደለም እኮ ጥሩ ነው፣ እንደው ስሙ ነው ትህትና የሚባለው አንደኛው። ሁለተኛው ደግሞ ትህትና አስመስሎ ተስፋ እንድንቆርጥ የሚያደርጋለ። እኔ ቆሻሻ፣ እኔ ኃጢአተኛ ነኝ፣ እኔ አልገባም ብሎ ከአገልግሎት የሚቀራል ጨርሶ። ስራ የሚያስፈታ ብቻ አይደለም፣ ጭራሽ ከቤተክርስቲያን የሚያርቅ። ለምሳሌ ለስጋው ደግሞ አልገባም፣ የሰው ልጅ ለስጋው ደግሞ አልገባም ብሎ ይቀርባል ወይስ ይርቃል? ንገሩኝ። አልገባም ብሎ ሲቀርብ ትሁት ይባላል። ትሁትም ባይባል ክርስቲያን ነው። አልገባም ብሎ ከራቀ ግን ሰይጣን አድሮበታል። ያ ትህትና ሳይሆን ትህትና የሚመስል የሰይጣን ስራ ነው። ታዲያ ዋናው ትህትና ምንድን ነው ካልከኝ፣ አንደኛውን ነግሬሃለሁ፣ ማንነትን ማወቅ ነው። ሁለተኛው ትህትና የሚባለው ግን ቁልጭ ያለ ሁልጊዜም ቢሆን ሰርተህ እመቤታችን ውሻውን ባጠጣችው ጊዜ የተናገረችውን ቃል ሁሌ በአይምሯችን ስለ ነው እናቆየው። እመቤታችን የተጠማ ውሻ ሲያባሩት ይሄስ የእግዚአብሔር ፍጥረት አይደለ ብላ ራርታ ራርታ አጠጣችው። ውሃሽ ጎሏል፣ መቅጃው ተቆርጧል፣ እንስራው እየተንቦጫቦጨ አያስኬድሽም፣ እንደምን ትሆኚ አሏት። እማይስ አኮ እማይምቅ ዘይወፅእ፣ ውሃ እኮ ከጥልቅ አይደለም አላም ላይሉ ከሰማይ ነው አለችና ቀጥላ የተናገረች ሁልጊዜ አእምሯችን ልትመታን ይገባል። ወዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ፣ ይህንን ውሻ ያጠጣው ለእኔ ከሰማይ ውሃ ይሰጠኛል አለች። ውሻውን ውሃ ያጠጣችው እመቤታችን እናት አይደለችም? በጫማ እሷ አይደለች ያጠጣችው? ንገሩኝ። ማን አጠጣው አለች ግን? ንገሩኝ። መልካም ሰርታችሁ የመልካም፣ ይሄ እኮ ጌታ ራሱ ያስተማረው ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 2 እና 3 ትመለከቱት የጌታ የመጀመሪያው የሚያስመሰግን በእኔ ፊት የምትመሰገነው አለ እግዚአብሔር። ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ምንድን ናቸው? በመንፈስ ድሆች የሆኑ ሲሉ እውቀት እያላቸው ራሳቸው እንደ ደንቆሮ የሚያዩ። አንድ የኛ ደብር ቀድሞ እኔ ያልደረስኩባቸውም የኔ የመምህራችን የኔታ ኃይለ ሥላሴ ጓደኛ ነበሩ፣ አባ ሳለው ድረስ የሚባሉ ቄስ ሳለው ድረስ። እና የንታ ምን ይሉኛል? አባ ሳለው ድረስ ቁጭ ብለን ስናወራ ሁልጊዜ የሚሉት ነገር አለ አሉ። አንተ ወንድሜ ይሉኛል። አቤት። እኔ እኮ ደንቆሮ ነኝ፣ ከልባቸው ነው። እኔ እኮ ደንቆሮ አድርጎ እግዚአብሔር የፈጠረኝ እኮ የልቤን ትዕቢት አውቆ እኮ ነው። የተማሩ እኮ ናቸው። ሊቅ ብሆን እኮ ሀገር አጠፋ ነበር ይላሉ። ግን የእውነት የእውነት ግን የተማሩ ናቸው እኮ። ስለዚህ እውቀት እያለው እውቀት የለኝም፣ ጉልበት እያለው ጉልበት የማን ንብረት ነው? እውቀት የማን ንብረት ነው? ሀብትስ፣ ስልጣንስ፣ ውበትስ? የትዕቢት ምንጭ የሚባሉ እነዚህ አምስት ነገሮች አይደሉ? ሰው የሚታበይ በእውቀት አይደል?
በስልጣን አይደል? በገንዘብ አይደል? በጉልበት አይደል? በውበት አይደል? ይሄ ሁሉ የእግዚአብሔር ከሆነ ሰዎች ቢኖረን እንኳን እንደ እመቤታችን እሷ ሰርታ እግዚአብሔር ሰራ እንዳለችው መልካም ሰርተን እግዚአብሔር አደረገ ማለትን መማር አለብን። እንደ እውነት ለመናገር የእመቤታችን አባቶች ስትመለከቷቸው እኔ ይገርመኛል። ስለ አዳም አባታችን መጻሕፍት በጣም ብዙ ነገር ይናገራሉ። 2 ደቂቃ ብቻ። ስለ አዳም አባታችን መጻሕፍት በጣም ብዙ ነገር ይናገራሉ። በጣም መልካም መልካም ነገሮች። አዳም ስለ ራሱ የተናገረውን መጽሐፍ ቅዱስ ውስጥ የምታገኙት ግን በኦሪት ዘፍጥረት ምዕራፍ 3 ላይ አዳም ሆይ አንተ ማን ነህ ብትሉት ራቁቴን ነኝ ነው የሚላችሁ። ራቁቴን ስለ አዳም ዘወትር ጮሆ የሚሰማ አይደለ? ራሱ የተናገረው ራቁቴን ሆኜ ፈራሁ ይላል። ከአዳም የበለጠ ፍጥረት አለ ከእመቤታችን በቀር? አይገኝም እኮ። አዳም እኮ የጻድቃን የሰማዕታት የነቢያት የሐዋርያት በኩራቸው ነው። በኩረ ፍጥረት ነው። እስቲ ወረድ ብላችሁ አባታችን አብርሃምን ተመልከቱት። ከአብርሃም የከበረ አለ? አብርሃምን ጠይቁት እስኪ ስለ ራሱ መልካም ይናገር እንደሆነ። ምንድን ነው የሚለው? በዘፍጥረት 18 ላይ ከእግዚአብሔር ጋር ሲነጋገር ስለ ሰዶም ጥፋት ምንድን ያለ? እኔ አፈርና አመድና ትቢያ ስሆን ጌታ ሆይ ከአንተ ጋር አንድ ጊዜ መነጋገር ጀመርኩ ይላል። አላለም? እንዴት ዋላችሁ? እያደመጣችሁ ነው? ዝም ብሎ ታሪክ አይደለም እየተናገርኩ ያለው፣ እንድንማርበትና እንድንሞክረው ነው። ክርስትና ዝም ብለህ ተሰብከህ መሄድ አይደለም። ዛሬውኑ ቁጭ ብለህ ማታ አሁንም ወይም ከጉባኤ ስትወጡ ቁጭ ብላችሁ አስቡበት። በየቀኑ የምትማሩት የምንማረውን ነገር። አብርሃም እኔ እንደዚህ ነኝ ነው የሚለው። ሙሴን ተመልከቱት። ቅዱስ ሙሴ እኔ ታላቅ ነኝ፣ እኔ ነቢይ ነኝ፣ እኔ ነቢያት አለቃ ነኝ ይላል። ምንድን ነው ያለው? አፌ ምንድን ነው አለ? በቃ ዲዳ ነኝ ያለው። ከእግዚአብሔር ጋር 570 ጊዜ የተነጋገረው ግን ስለ ራሱ እኔ ዲዳ ነኝ ነው የሚለው። እስኪ ቅዱስ ዳዊት የእመቤታችን አባት ተመልከቱት። እኔ ልበ አምላክ ነኝ ይላል። ዳዊት ስትጠይቁት እኔ ምንድን ነኝ ነው የሚላችሁ? ትል ነኝ፣ ውሻ ነኝ፣ እንስሳ ነኝ ነው የሚለው። እግዚአብሔር ያከበራቸው በምን ምስጢር እንደሆነ እንድናውቀው ብዬ ነው። ከእግዚአብሔር ዘንድ መቅረቢያ ምስጢር እሱ ነው። ኤልያስን ተመልከቱት። ነቢያት አልቀዋል። እኔ ከአባት አሁን ኤልያስ አስቡ። እኔ እኮ ሰማይ የምለጉም ነኝ፣ እኔ እኮ እሳት ማዘንም ነኝ፣ እኔ እኮ ድንግል ነኝ ነው የሚለው ኤልያስ። ከአባቶቼ አልበልጥም። ትበልጣላችሁ ከአባቶቻችሁ? ከአባቶቼ አልበልጥም ነው የሚለው። ሌሎቹንም ኢሳይያስን ጠይቁት። እኔ ልዑለ ቃል ነኝ፣ እኔ ስንት ትንቢት የተናገርኩ፣ እኔ ናሁ ድንግል ትጸንስ ያልኩ ነው። ኢሳይያስ ምንድን ነው የሚለው? ከንፈሮቼ ምን አሉብኝ ይላል? የረከሱ፣ ከንፈሮቼ የረከሱ። ከዛ ወደ አዲስ ኪዳን እንምጣ። ዮሐንስ መጥምቁን ክርስቶስ ነህ? አይደለሁም። ነቢይ ነህ? አይደለሁም። ኤልያስ ነህ? አይደለሁም። እና ምንድን ነህ? አንሰ ቃለ ዐዋዲ ዘይሰብክ በገዳም፣ እኔ ቃለ ዓዋዲ ነኝ፣ አዋጅ ነጋሪ፣ አዋጅ ብቻ መንገር፣ መንገድ መጥረግ ነው ስራዬ። ከእኔ ቀጥሎ የሚመጣው ጫማ ማዘቢያውን ልፈታ የማይገባኝ ብሎ ተናግሯል። ቅዱስ ጳውሎስንም ጠይቁት። እኔ ከሐዋርያት የማንስ የኃጢአተኞች ሁሉ ዋነኛ አይደል የሚል ስለ ራሱ፣ የዓለም ብርሃን ምርጥ ዕቃ የአሕዛብ ሁሉ መምህራቸው ቅዱስ ጳውሎስ። እኔ ቃሉ ይከብደኛል አንዳንዴ፣ እሱ ለተናገሩን ይጨንቀኛል። ጭንጋፍ የሚለው ቃል በተለይ አማርኛው ከባድ ነው። ለጢሞቴዎስ ሲጽፍለት እግዚአብሔር ኃጢአተኞችን ሊያድን ወደዚህ ዓለም መጣ የሚለው ሊቀበሉት የተገባ የታመነ ቃል ነው። ከኃጢአተኞችም ዋነኛው እኔ ነኝ ይላል። ቅዱሳንን በሙሉ ብትመለከቷቸው እንደዚህ ናቸው። የድንግል ማርያምን አንዲት ነገር ብቻ እንመልከት። ከበዛ ትሕትናዋ መካከል አባቶቻችን የሚተርኳት ከዕቃ ቤት ገብታ ትንቢተ ኢሳይያስን አወጥታ ምዕራፍ 7ን ስታነብ እነሆ ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች የሚለውን ተመልክታ ለዚያ የተገባች መሆኗን እያወቀች ከልቧ ነው፣ ካፏ አይደለም። አንዳንድ ሰው አለ አይደለም? እዚህ በፊትም ታስታውሱ እንደሆነ አንድ ቀን ተናግሬያታለሁኝ። አንዳንዶቻችን ከአፋችን የምናነሳቸው ነገሮች አሉ። በተለይ በተለይ እስቲ አንድ በቁም ነገር ልንገራችሁ። እስቲ ከእኔ ቤት ልጀምር። ይሄን በጸሎት ያስቡ። ምንድን ነው መልሱ? እኔ ሰንበት ተማሪ የሚያናድደኝ ነው። በጸሎት ያስቡ። እኔ ቆሻሻ ምናምን ይላል። ውሸት ውሸት። ሊቃውንት ምን ይላሉ?
ትሕትና ማለት እኔ እንዲህ ነኝ ማለት አይደለም። ሰዎች እንዲያ ነው ብሎ ሲሰድቡ አዎ ብለህ መስማማት ነው። አህያ ሲል እንደነማን አባ ጴሜን ናቸው ማለት አህያ ሲሉት አዎ ኧረ አህያ ብለህ አከበርከኝ እንዳሉት ማለት ነው። ተረድታችሁኛል? ሰው በጸሎት አስቡኝ ሲላችሁ መድኃኒዓለም በቸርነቱ ያስበን አይዞ ነው የሚባል። ያ ሰው በጸሎት አስቡኝ ሲላችሁ እኮ ጨንቆት ነው። አይ ቆሻሻ ነኝ ምናምን ብለህ እንድትነግረው አይደለም። እሱን ተወው፣ ለአንተ ተወው፣ ለአንተ ተወው፣ ለራስህ ንገረው። እሱን ቆሻሻ ነው የሚለው ለራስህ ንገረው። ከሰው ፊት መመጻደቅ ነው ይሄ። በጸሎት አስበኝ ካለ መድኃኒዓለም ያስበን፣ ቸሪቱም አምላክ ታስበን፣ አይዞ ብሎ አይዞሽ ብሎ ማበርታት ነው። እመቤታችን ከልቧ ነው። ከዚህች ድንግልስ ከዘመኗ ደርሼ እንጨት ሰብሬ ውሃ ቀድቼ ልጇን አዝዬ አቀበት ወጥቼ ቁልቁለት ወርጄ ባገለገልኳት በረከቷን በተሳተፍኩ ብላ ተመኘች። ይህን አነጋገሯ ጽርሐ አርያም ድረስ ደረሰ። በልበ ሥላሴ ታትሞ ደስ አሰኛቸው። አካላዊ ቃል መጥቶ ሰው ሆነ። ከፍጥረቱ ላይ የሚተካከላት የሌለ የአምላክ እናት እንድትሆን እግዚአብሔር ፈቀደ፣ ይኸው ሆነ። ድንግል ማርያም ከቅዱሳን ሁሉ እመቤታችን ትበልጣለች። ምክንያት ትሕትናዋ። ከመላእክት ሁሉ ሚካኤል ይበልጣል። ምክንያት ትሕትናው። ከጻድቃን ሁሉ አባ መቃርስ ይበልጣሉ። ምክንያት ትሕትና። ከአበው ሁሉ አብርሃም ይበልጣል። ምክንያት ትሕትና። ከነገስታት ሁሉ ዳዊት ይበልጣል። ምክንያት ትሕትና። ከነቢያት ሁሉ ሙሴ ይበልጣል። ምክንያት ትሕትና። ስለዚህ ትሕትናን እያሰብን እንድንለማመድ አደራ ለማለት ያክል ነው። እመቤታችን ድንግል ማርያም ጣዕመ ፍቅሯ ይደርብን፣ ከብርሃነ ትንሣኤው በሰላም ያደርሰን፣ ጾሞ ለማበረከት ያብቃን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።